ዓለም ላይ አሸናፊ የሆኑ ሰዎች፣ ዲስፕሊን ያላቸው ሰዎች ጀምረው አያቋርጡም። ዲስፕሊን ማለት ራሱ ምን ማለት ነው? በፕሮግራም፣ በእቅድ፣ በፕላን። በህይወታችን ውስጥ ካሰብነው ካለምነው ቦታ ለመድረስ በርካታ ነገሮች ቢያስፈልጉንም በዋነኝነት ግን ዲስፕሊን ወይም ራስን መግዛት በዋነኝነት ይጠቀሳል። ስለዚህ ዛሬ ዲስፕሊን ማለት ምን ማለት ነው? ዲስፕሊናችን በመጠቀም በህይወታችን ውስጥ የሚያግዙንና የሚረዱን ሶስት መንገዶች እንመለከታለን። አብራችሁን ቆዩ። ዲስፕሊን ማለት ራሱ ምን ማለት ነው? ራስን መግዛት ዲስፕሊን ማለት ምን ማለት ነው? ዲስፕሊን ማለት ምንም አይነት ሰበብ ሳናበዛ በየቀኑ ከኛ የሚጠበቀውን ሁሉ ማድረግ ማለት ነው። በፕሮግራም፣ በእቅድ፣ በፕላን ከኛ የሚጠበቀውን ሁሉ በየቀኑ ማድረግ ማለት ነው ዲስፕሊን ማለት። በሌላኛው መንገድ ዲስፕሊን ማለት ስሜታችን ቢፈቅድም ባይፈቅድም፣ ስሜታችን ቢፈልግም ባይፈልግም መደረግ ስላለበት ብቻ አንድን ነገር የግድ ማድረግ ማለት ነው። ካሰብንበት ቦታ ለመድረስ፣ ያቀድነው ያለምነው ከግብ ለማድረስ ውስጣችን እየታገለን መድረግ ስላለበት ብቻ አንድን ነገር ማድረግ ማለት ነው። ዲስፕሊን ማለት ይህ መሆኑን ካየን ከግቦቻችን ጋር በማገናኘት እንዴት ብንጠቀም ውጤታማ መሆን እንችላለን የሚለውን ሶስት መንገዶች እንመለከታለን። አብራችሁን ቆዩ። የመጀመሪያው የምንፈልገውን ነገር ለይተን ማወቅ ነው። የምንፈልገውን ነገር ለይተን ማወቅ። ምንድን ነው የምንፈልገው? ምንድን ነው ማሳካት የምንፈልገው? ምንድን ነው ህልማችን? እቅዳችን ምንድን ነው? ትምህርት መማር ነው? አጫጭር ኮርሶች መውሰድ ነው? አዳዲስ ቋንቋ መማር ነው? መጽሐፍ ማንበብ ነው? በመንፈሳዊ ህይወታችን ጠንካራ መሆን ነው? ምንድን ነው ህልማችን? እቅዳችን ምንድን ነው? የምንፈልገው ነገርስ ምንድን ነው? መጀመሪያ የምንፈልገውን ነገር፣ ማድረግ የምንፈልገውን ነገር ለይተን ማወቅ ነው። ያሰብነውን ያለምነውን ከለይተን ካወቅን በኋላ ዲስፕሊናችን ከግባችን ጋር ማገናኘት፣ ዲስፕሊናችንና ግባችን አንድ ማድረግ የመጀመሪያው ነጥባችን ነው። ሁለተኛ ነጥባችን የምናወጣቸው እቅዶቻችን፣ ፕሮግራሞቻችን ከዲስፕሊናችን ጋር የሚሄድ መሆኑን፣ ለዲስፕሊናችን የሚመጥን መሆኑን ለይተን ማወቅ። ዲስፕሊናችንና ግባችን ሌላ ከሆነ ካሰብነውና ካለምነው ቦታ መድረስ አንችልም። ስለዚህ የምናወጣቸው ፕሮግራሞቻችን ከዲስፕሊናችን ጋር የሚሄድ መሆኑን ለይተን ማወቅ ነው። ሶስተኛና የመጨረሻ ነጥባችን ነው የ action ሰው መሆን ነው። መጀመር፣ ጀምሬያለሁ አላቋረጥም ብለን ለራሳችን ቃል መግባት ነው። ዲስፕሊናችን habit እስኪሆን ድረስ፣ ልማድ እስኪሆን ድረስ መጀመር፣ የ action ሰው መሆን፣ መጀመር፣ ጀምሬያለሁ አላቋረጥም ማለት በአንዴ አይመጣም። Of course በአንዴ አይመጣም። ያታግላል፣ በጣም ያታግላል። በአንዴ የምናመጣው ነገር አይደለም። በጠዋት በመነሳት ከኛ የሚጠበቀውን ነገር ማድረግ፣ በጠዋት ተነስቶ ማንበብ፣ ስፖርት መስራት፣ እየታገልን መጀመር፣ ከዛ በፊት የሚያታግሉን አጓጉል ባህሎቻችን እስክናስወግዳቸው ድረስ መጀመር፣ ጀምሬያለሁ አላቋረጥም ብለን ለራሳችን ቃል መግባት ነው። ሶስተኛ ነጥባችን እና የመጨረሻው በአንድ ነገር ላይ successful ለመሆን፣ ውጤታማ ለመሆን የግድ ዲስፕሊን ያስፈልጋል። ራስን ማወቅ፣ ራስን መግዛት፣ ራስን መሰብሰብ፣ ራስን መምራት እጅግ ወሳኝ ነው። አንድ ነገር ውጤታማ ለመሆን የግድ ዲስፕሊን ያስፈልጋል። ዲስፕሊን ትርጉም ያለው ህይወት ይሰጠናል። ዲስፕሊን እንሁን የዛሬ መልእክታችን ነው። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ እስከዛው መልካም ጊዜ ይሁንላችሁ።